በአይኗ ስታየው በአይን ንግግር የሚግባቡ ናቸው። ባለፈው በአንቺ ጉዳይ ላይ አይቻለሁ አላቃትም እሷ ብላ ልጁ አንቺ እኮ ያልሽን እንዲህ ነው ሲል automatically ስትጎሽመው ሀሳቡን ወዲያው ሲቀይር እያየሁት ነበረ። ለምን ይሄ መግባባታቸው ነው። በንክኪ እንኳን መግባባት እስኪችል ድረስ ልጁን እያጠመቀችው ያለች እናት ልጅ ለልጇ መርዝ ሆናለች። ስለዚህ ይሄንን እሷን ማከምና ማዳን የሚቻል ከሆነ ይሄ በማንኛውም ሁኔታ እኔ እውነቱን ንገረኝ ካልሽኝ፣ ህመም ነው ወይ ካልሽኝ level ኡ የተለያየ ይሆናል እንጂ እብደት ነው። ማንም ሰው ሶስት ልጆቹን አስቀምጦ በዚህ ደረጃ የአእምሮ እክል ከሌለው በስተቀረ ይሄን አያደርግም። Normal በኢትዮጵያ እናትነት አስተዳደግ። ያንን ግን የሕክምና ችግር ወይም ደግሞ ያለውን የጤና ሁኔታ order ተደርጎ መድኃኒት ሰው ካቋረጠ ይገደዳል። እዚህ ሀገር በወሊድ ምክንያት የሚመጣ stress አለ። በተለያየ መንገድ ከመኖር አንጻር፣ ከ weather ከመቀየር፣ ከተለመደው ባህል ከመውጣት አበሻ ላይ የሚከሰት ችግር አለ። ተመሳሳይ አሁን መጡብኝ ሊገሉኝ ነው ምናምን አንዱ ይሄ ነው። ሁለት ደግሞ ከባዕድ አምልኮ ጋር የተገናኘ ከቤተሰብ ጀምሮ የሚመጣ ከልጅነት ያደገችበት trauma ይኖራታል። እሷ እንዲህ እየተባለች አድጋ ሊሆን ይችላል። በእርግጠኝነት የምነግርሽ ይህንን የሕክምና ባለሙያዎች ወይም ደግሞ ሌሎች አካሎች ሊያጣሩት ይችላሉ። ያ ግን እስኪሆን ድረስ አንድ ትውልድ እየጠፋ ነው። ትውልድ እየጠፋ ይቅርታ።
ልክ ነህ ፍቄ። ምን እንዳልኩ ነው። አሁን እኔ የምልህ በጣም የተለያየ ሀሳብ ስላለ በአንድ አቋም የመጽናት አለመጽናት ነገር ይታያል ሁላችንም ላይ ማለት ነው። እኔ ከአቋም የሚነቀንቀኝ የለም። እንግዲህ የፈለጉትን ማንም ምንም ቢል ይችን ሴትዮ ከማስቆም ወደኋላ አልልም።
ምናለ ይኸውልሽ ማለት አንድ ነገር ምን አለ መሰለሽ፣ flexible የሆኑ አስተሳሰቦች ማንንም አይጎዱም። ማንንም አይጎዱም ማለት እዚህ ጋር አሸናፊና ተሸናፊ የለም። ትልቁ ዓላማና ዓላማ መሆን ያለበት ትውልድ እንዳይጠፋ ነው። ለምሳሌ ይዘን ስንሰራ የነበርንበት አንደኛው በእኔ የ14 ዓመት ልጅ አለኝ።
እሱ ነው እኮ።
13 ዓመቱን የጨረሰው የዛሬ 2 ሳምንት ነው። በዚህ ልጅ እድሜ ላይ ነው ያለው። ይሄ ልጅ የለቀቀውን ወይም የሆነ ነገር ልጅ ሰምቶ አይምሮ እንዲበላሽ አልፈልግም። የፈለገ ውጭ ቢኖር ለምን የኢትዮጵያ ጉዳይ ነው፣ ሊያይ ይችላል። በእድሜው ያለ ልጅ ነው። ምንድን ነው የሚያወራው ብሎ interest ሆኖ ብዙ ጥያቄዎች ይመጣሉ። ይህንን ደግሞ የተጠየቁ ሰዎች አሉ። እዛው እድሜ ላይ ያሉ ልጆች ምን ሆኖ ነው ይሄ ልጅ እያሉ። እና ለተክለ ሃይማኖት ያስተላለፍንለት ደውለንለታል። Record ተደርጎም ነው እየነገርነው ነው ያለው። ምንድን ነው፣ በእንጀራ ቀድሜ ስላመጣሁት እንደ እንጀራ ነው የቆጠረው። በልጆች ላይ የሚሰራ ስራ ወይም ደግሞ በትውልድ ላይ የሚደረግ ነገር እንጀራ ሆኖ አያውቅም። ምንም አይነት ሚሊዮን ብር ቢመጣበት ትውልድን እያጠፋ ከሆነ ይሄ ሰው ነገር ልጆችን child abuse ተደርጎ በሚገኝ ገንዘብ መተዳደሪያ ይሆናል ቢባል ፈቃደኛ ሊሆን ነው ማለት ነው። ለዛ ነው ዛሬ ተነስቷል እሱ ቪዲዮ የልጁ one set በራሱም ያንሳው እኛም በለይቱ በተላከ መልእክት የሚነሳ በሪፖርት የሚነሳ እሱ ማንሳቱ ወይም ደግሞ እሱ በፈቃደኝነት ይህን ማድረጉን በቪዲዮ ቀርጾ ራሱ ሚዲያ ላይ በዚህ በዚህ ምክንያት የኢትዮጵያ ሕዝብ ስላልተስማማበት ይህን ቪዲዮ አንስቻለሁ እስካላለ ድረስ already YouTube guideline ኑ ስለሆነ ከ18 ዓመት በታች የሆነ ልጅ ቀርጾ ብቻውን አስቀምጦ እሱ 18 ዓመት በላይ ብቻ እንዲያይ ብሎ ማስቀመጥ ይሄ ብልግና እንደው አለማወቅም ጭምር ነው እና እኛ እንቀጥልበታለን። እኔ ሚዲያ ላይ ያለኝን አቋም ወደኋላ አልልም። ሌሎችም ይህንን ቪዲዮ እየቆራረጡ የሚያወጡ ሰዎች እንዲያነሱ መልእክቱ ትክክል ስላልሆነ ልጁ ያስተላለፈው መልእክት ነው። አሁን ይሄ መልእክት ይቀጥላል። ከአሁኑ ወደ አግባብ ወዳለው መንገድ ካልሄደ፣ እናትየው ሕክምና የማታገኝ ከሆነ ዛሬ ሰው ሆ ብሎ ተነስቶ በዚህ ደረጃ ስሜቱ አለ። ከዛ በኋላ ከ3 ከ4 ወር በኋላ ተምጣ የሆነ ሰው ቤት ኪራይ ከፍልላታል፣ የምትበላው ገንዘብ ታገኛለች። ከ4 ወር በኋላ ሲያልቅባት ደግሞ ተመልሳ ትወጣለች። ሴትዮዋ ምንም ይሉኝታ የሌላት አፍረቷን በደንብ አድርጋ ቀቅላ የበላች ሴት ነች። ምንም አይነት
ፍቄ እንዴት አመሸህ?
መገፋት ባለበት ልክ እንድትገፉበት ነው የምፈልገው እና እኔ ከጎንሽ ነኝ። ምክንያቱም ሙሉ በሙሉ ምንድን ነው ይሄ የሚመለከታቸው የህግ አካላቶች በእኛም በኩል የምናውቃቸው ለዛ ነው የጠየኩሽ ቅድም ለሚኩራ ክፍለ ከተማ ከሆነ እዛ ያሉ ሰዎችን መጠየቅ የሚገባንን መጠየቅ እንድንችል ስለፈለግኩ ነው። ለምን አይ ፍርድ ቤት ላይ አንቺ ያሽበት በፍርድ ቤት ደረጃ ከሆነ ግን ያ ሌላ ጉዳይ ነው። እዛ ጋር ደግሞ የህግ ሰዎችን ለማወቅ ለማግኘት እንሞክራለን። ለሚኩራ ቢሆን ግን ምናልባት ነገ አንድ ሁለት ቦታ ላይ ስልክ መደወል እችላለሁ። ለምን እኔም እዛው አካባቢ ስለነበረ ምኖረው ወደ ሰሚት ጋር እዛ ክፍለ ከተማው ላይ የማውቃቸው ሰዎች ስለሚሉ ለመጠየቅ ወደኋላ አልልም።
ፍቄ አመሰግናለሁ። በቃ አንድ ላይ እጅ ለእጅ ተያይዘን መልካም ስራ እንደምንሰራ እርግጠኛ ነን። ደግሞ ይሄንን ግብ እንደምናደርግ በጣም በሙሉ ተስፋ አለኝ ማለት ነው። ምክንያቱም የሆነ የተዝረከረከ ነገር ያለው ምንድን ነው፣ እኔ ወደ እርዳታው የሚለውን ነገር ተዉትና አሁን ልጆቹን የማዳንና ሴትዮዋንም ደግሞ ህመም ከሆነ ወደ አማኑኤል ማስገባት ነው። የማታለል የማጭበርበር ከሆነ ደግሞ
ለምንድን ነው የምትረዳው ማርቲ? አሁን እቺ ሴትዮ እኮ የገንዘብ
እኔ እኮ እሱ ነው ግራ የገባኝ ፍቄ፣ ግራ እኮ የገባኝ እሱ ነው። አሁን ለዕለት ጉርስ የላቸውም፣ ጊዜያዊ መኖሪያ መጠለያ ገለመሌ ገለመሌ የሚባለው ነገር ለምንድን ነው ያስፈልገው? እሱ አይደለም ማስታወቂያ ራሱ ያሰሯት ሰዎች ጋር ደውለን እኛ እንደ እርዳታ እንደ ስጦታ ምናምን ስንሰጣት ነው ማስታወቂያ ልስራላችሁ ያለችን እንጂ እኛ ማስታወቂያ አላሰራናትም ነው ያሉን። እነሱ እንኳን ማለት ነው ስማችን እንዳታነሽ ማርታ አሉኝ። እንደዚህ ከሆነ እሺ፣ ከዚህ በኋላ ምንም አይነት እንግዲህ የገንዘብ ንክኪ እሷን ወደ መስመር ሳናስገባት የአይምሮ ታማሚ ናት ከተባለ እንዴት ነው ማስታወቂያ ሰርታ ለህዝብ የምታስተላልፈው? በዛው ምንድን ነው መተላለፍ የሚፈልገው መልእክት? ከጀርባዋ ማን አለ ብለን ወደ እናንተ መዞራችን አንቀርም። ስለዚህ እቺ ሴትዮ የጸዳ አይምሮ ስለሌላት በዚህ በቆሸሸ አይምሯ ባልትና ማስተዋወቅ ሌላ ነገር ፍለጋ ነው ብለን እነሱንም አናግረናቸዋል። ሲቀጥል አሁን ደግሞ ይሄ ልጆቹ ራብ ላይ ናቸው። ልጆቹ መስከረም ትምህርት ይግቡ። እንዴት ነው 7 ዓመት በግብረ ሰዶማውያን እና 666 ወይ ኢሉሚናቲ ወይ ሌላ ግንኙነት አብሮ መተኛት ምናምን ብዙ በጣም ዝባዝንኪ ነገሮችን የተማሩ ልጆች ወደ መስከረም ትምህርት ቤት ማስገባት ትንሽ አይከብድም? እንደው ህሊናም ማን ትምህርት ቤት ነው የሚገቡት? የማንስ ልጅ ነው ተቀላቅሎ የሚማረው? እና ምን አይነት መፍትሄ ነው የሚያወሩት? መፍትሄ የማይሆንም እና ፍቄ አሁን የምታውቃቸው እነ ተስፍሽን እና እነ
ማርትዬ፣ ማርትዬ፣ ቆይ አንዴ ቆይ አዳምጪው።
ስነ ልቦና እገዛ ሳይደረግላቸው ወይም ደግሞ ሳይሆን ወደ ሌሎች ልጆች ይህንን አይደለም ለህፃናት ልጆች ለእኛ ለትልቆቹ የሚያስፈራ ንግግር፣ በጣም አይምሮን የሚስት ነገር የሚናገሩ ልጆች እንዴት ተደርጎ ነው ከሌላ ህፃናት ልጆች ጋር እንዲበክሉ ትምህርት ቤት ይግቡ የሚባለው? ማነውስ ወደ ትምህርት ቤት ይህንን እቅድ ልጆቹ የመጀመሪያ የስነ ልቦና እገዛ ሳይደረግላቸው ካሉበት ሁኔታ therapy ሳይሰጣቸው ይቀላቀሉ ብሎ ያለው ማን ነው? እኛ የምንዘምተው እነዛን ማናቸው ማንም ሰው ይሁን እዚህ ጋር በነገራችን ላይ social media ለሁላችንም እኩል መብት ነው ያለው። የምናገረውን ሰው አዳምጦ በዚህ ነገር ላይ ሚዛን ላይ ያስቀምጣል እንጂ ከሌ ከከሌ ከሌ ከከሌ የሚባል የለም። ለምን ህጻናት ልጆች ስለሆኑ ተብሎ አይባልም። የትኛውም ዓለም ላይ በአይምሯቸው የተበላሸ፣ በንግግር ጋጠወጥ የሆኑ፣ በወንጀል ላይ የተገኙ ሰዎችን ትምህርት ቤት ይሄ ልጅ ነገ ጠዋት እንዲህ ነው የሚደረገው እያለ እዛ ትምህርት ቤት ውስጥ ያሉ ልጆችን በሙሉ ቢያበላሽ ማን ነው ተጠያቂ?
እሱን ነው እኮ የምልህ፣ እሱን ነው እኔም አልስማማበት። ለዛ ነው እንትና በለጠ እንትና ሳይሆን በአንድ ላይ እናውራ፣ እንነጋገርና ወደ መስመር እናስገባት ነው የምለው። የኔ ሀሳብ ይሄ ነው። እንግዲህ በየሚዲያው እየሄዱ የተለያየ ሀሳብ የሚሰጡ ሰዎች ናቸው የሚያስቸግሩት። ሁላችንም በጋራ
እየሄዱ የሚሰጡትም እኮ ምንም ያመጡት ነገር የለም ማርቲ፣ ምንም ያመጡት ነገር የለም። እንርዳታ አፈሩ መርዳትም የለባቸውም፣ መረዳትም የሌለባት ሰው ነች ሲጀመር ማለት ነው። ዞሮ ዞሮ ፍቄ እንዳለው ማለት ነው ለልጆቹ ነው አይደል መሞት ያለብን ለቀጣይ ልጆች ነው።
ልጆቹ ለቀጣይ ልጆችም ለቀጣይ ትውልድም ለእኛ ትውልዶችም ነው ማሰብ ያለብን።
ማርቲ፣ አንድ ነገር ብቻ ልንገራቸው። አንቺም ቤት ላሉ ልጆች፣ ለአንቺም ለዚህም እኔም ቤት ለሚያዳምጡ ሰዎች፣ ብዙ ጊዜ social media እውነት ይዛችሁ ነገር ግን በምትሄዱበት አካሄድ ሌሎች ሰዎች ወደ ጎን negative እንዲመስል አድርገው advantage መምታት የሚፈልጉ፣ negative ከንግግራቸው አንድ ቃል ለመውሰድ ረጅም ሰዓት ስታወሩ አጭሯን ትንሿን ስህተት ቃል ወስደው እንደ advantage ወስደው ይኸውች ሴትዮ እንዳትረዳች። ዋናው ዓላማ ሴትዮዋ እንዳትረዳ አይደለም፣ ልጆቹ እንዳይማሩ አይደለም። ካሉበት ከኔ ሁኔታ ነፃ ወጥተው ወደ ትምህርትም እንዲገቡ፣ እናትየውም ደግሞ ካለችበት ችግር እንድትወጣ መጀመሪያ የሚያስፈልጋት ገንዘብ ሳይሆን የስነ ልቦና እገዛና በሕክምና የሚሆን በሃይማኖት የሚሆን ያ ነው። እንደ ዓላማም አድርገሽ የምትናገር ሴትየዋ already ማናባሽ ምናባሽ በሚባል ሁኔታ ሲሆን ምንድን ነው የሚመጣው? እዚህ ጋር ሌላኛው ሰው ደግሞ ሌላ አይነት አጀንዳ ይዞ ይመጣል። ብዙ ጊዜ እዚህ ቲክቶክ social media ው ላይ እንዳለ ማንኛውም ሚዲያ ላይ ብትመለከቺ ሁለት ጎን እንዲሆን ይፈለጋል። ሆን ተብሎ ነው የሚደረገው። አንቺ
ትክክል።
ካለመረዳት እዛ ጋር ሌላው ሰው ማዳመጥ የማይችል ሰው አለ። በቃ ሁኔታውን ብቻ ሰምቶ ገንዘቡን ብቻ በትኖ የሚሄድ። እቺ ሴትዮ ደግሞ የምትፈልገው ያ ጭቅጭቁን ትፈልገዋለች። በክርክር መሀል የሚገኘው ጥቅም ታውቃለች። ረጅም ጊዜ ኖራበታለች። ስለዚህ ሆን ብላ በመከፋፈል ሌሎች ሰዎች ይኸው እንዳልረዳሉ እንዲያሉ ልጅሽን እቀማለሁ አሉ እያለች እውነታውን በማይሆን መንገድ እንዲተረጎም ስለምታደርግ ከንግግር መጠንቀቅ አለብን። በጋራ ዘመቻ ተደርጎ ሌሎችም የሚያስፈላጊ የሆነው በደንብ ቁጭ ብለን ተወያይተን ማስታወቂያ ተሰርቶበት ሌሎችም የሚመለከታቸው አሉ፣ ብዙዎች አሉ፣ ለልጆች የሚጨነቁ፣ ለሀገር ሁኔታ በዚህ አይነት ሁኔታ እነዚህ ልጆች ነገ ገብተው የእህትህን ልጅ ደፍረው ወይም ደግሞ የሆነ ነገር ተፈጽሞ ወይ እነዛ ልጆች የማይሆን ነገር ሊያደርጉ ሲሉ አንዱ ልጅ ቢፈነክታቸውና ቢደበድባቸው የቤተሰብ ከሰልጥ ከቀጠሩ ቤተሰብ ተጨንቆና ተጠንቅቆ ያሳደገው ልጅ ቢበላሽ ማን ነው እግዚኦ የሚለው? ስለዚህ ቅድሚያ ያለውን እውነት ማስረዳት ነው። እነዚህ ልጆች ላይ ማናችንም በሰማነው ሚዲያ ላይ በሰማነው ልክ የ social media የሄዱበት ያለበት መንገድ አይምሯቸው ላይ ብዙ መሰራት ያለበት፣ እናትየው በጣም ብዙ መጥፎ ነገር ሞልታ ሞልታ ያስቀመጣቻቸው ነው እና በዚህ ላይ በርቺ። እኛም እንግዲህ ቤታችንን በከፈትን ሰዓት ይህንን ነገር ከማንሳት ወደኋላ አንልም። ትልቁ ዓላማችን የነበረው ከተክለ ሃይማኖት ወይም ደግሞ ከእግረኛው ሚዲያ ላይ የልጁ ቪዲዮ እንዲነሳ ነበረ። እሱ ያው ተነስቷል። ዛሬ check አድርገናል፣ ተነስቷል። እሱ በሴቶች ላይ የተሰራውንም ስሩበት። በቃ እሷም እዛ ቤቷ እንግዶች ያሏት ትሂድ። ማርትዬ እንደዋወላለን።
አንድ ሀሳብ ለእሷ መስጠት የፈለግኩት አለ። ፍቅዬ፣ እንዴት አመሻችሁ?
ሰላም።
ደህና መሸሽ። እንዴት ነሽ?
ቆይ አንድ እኔ ልናገር፣ ማርትዬም ማንም ሳይናገር ቆይማ የቀረው 10 ደቂቃ ነው። ወሳኝ እንትን ማለት 10 ደቂቃ ነው የምላችሁ፣ 10% ነው። ይሄኛው ዘድንግል የሚለው account ሊዘጋ ባትሪ ሊዘጋ ስለሆነ አጭር አጭር አንዳንድ ደቂቃ ሀሳብ አቅርቡላት። እሺ ቀጥይ።
እኔ ልላት የፈለኩት ባለፈም እሷ ጋር ልንገባ ሞክረን ነበር፣ አልሆነልንም። እኛ የምንፈልገው አሁን ማርቲ ወደፊት ወጣቶች አለን፣ ከጀርባዋ ወደ ስምንት ወጣቶች አለን። እሷ push ታድርግ፣ እኛ በፈለገችው መንገድ አብረናት ለመጓዝ ፈቃደኞች ነን። ግን እኛ የምንፈልገው ምንድነው፣ ልጆቹ መጀመሪያ የራሳቸው ልጆቹ ላይ ነው መስራት ያለብን ብለን ማርቲ ወደፊት እኛ ከአንቺ ኋላ ነን። በማንኛውም ነገር እገዛ እናደርግልሻለን። ልጆቹ በፈለግሽው መንገድ አሁን ለምሳሌ በመንፈሳዊ ይሁን በ therapy በምትሉ በማንኛውም ነገር ከጎንሽ ለመሆን ፈቃደኞች ነን። እኛ የምንፈልገው ምንድነው፣ አሁን ስለ ሴትዮ ማንም እያሰብን አይደለም። በእኛ በኩል ያለው እኛ የምንፈልገው ልጆቹ ላይ ነው። ምክንያቱም ልጆቹ ነገ የሀገር ተረካቢ ናቸው።
ትክክል።
አንቺ ወደፊት ሂጂ፣ እኛ ከኋላሽ ነን።
ትክክል። Thank you እናቴ፣ እናመሰግናለን።
አመሰግናለሁ። ኑሩልኝ። ያው ሰው መሆን በቂ ነው። ይሄ ነው ከኛ የሚጠበቀው ትልቁ ነገር።
መልካም እንግዲህ ማርቲ thank you። ሁሌ ሰው መልካም ሲሰራ በርቱ፣ አይዟችሁ መባባል ትልቅ ነገር ነው፣ ዋጋ ስላለው ለዛ ነው። የልጁ ቪዲዮ ግን ተነስቷል። ከታች የጠየቀኝ ወንድሜ ቪዲዮ ተነስቷል።
ቪዲዮ ተነስቷል።
የእናትየውና የተስፍሽ ነው እንጂ ያለው የእናትየውን ደግሞ ማስነሳት የሚችሉት ሴቶች ናቸው። በአንድ ድምፅ ሁሉም ተነስተው ቪዲዮ እኛን አይመጥንም። እቺ ሴት የተናገረችው በአንድ ጊዜ ስምንቴ ማስወረድ፣ ከአምስት ከስድስት ወንድ ጋር በአንድ ቀን መተኛት፣ ይሄ ጸያፍ የሆነ ባህላችን ያልሆነ ለሴት ልጅ ክብር የማይሰጥ ክብራችንን ይሄ ነው። አሁን የፌሚኒዝም ምናምን ሳይሆን ሴትነት ይሄ ነው። በቃ በአንድ ላይ ቆሞ ይህ በፍጹም ነገ ጠዋት ሌላው ወንድ መጥቶ በቃ አስወርጅ ይኸው ስምንት ጊዜ አስወረደች ሴት አለች አይደል ወይ አንቺ ምን ልትሆኝ ነው የሚልሽ ይመጣል ከቤትሽ ውስጥ።
ትክክል።
ምክንያቱም ከባድ እንደሆነ የሕክምና ባለሙያዎች በዚህ ላይ ሊሰሩበት ይገባል፣ ወጥተው ሊያወግዙት ይገባል። ምክንያቱም በጣም ከባድ issue ነው። ይህ ዝም ብሎ ተራ ነገር አይደለም የተጠየቀው።
ፍቄ ይቅርታ ሀሳብህን እንዳላቋርጥህ በጣም እንደታዘብኩኝ ልንገርህ። ማለት ብዙ ጠበቃዎች አሉ አሁን እዚህ ቲክቶክ ላይ እየመጡ አሁን በቅርብ እንኳን ሴት ጠበቃዎች ወንዶችም ምናምን ምን ብለዋል። እውነት እነዚህ ልጆች ማለት ከተጋለጠች በኋላ ልጆቹ አለመደፈራቸውን እንግዲህ 10 ጊዜ የተመረመረ medical ባለበት ቦታ ንጹህ መሆናቸውን ካወቁ በኋላ ልጆቹ በእርግጠኛነት ከተደፈሩ እኛ አለን ጥብቅና በነፃ እንቆማለን ብለዋሉ። በጣም ነው የታዘብኩት ምን ያህል ሀገራችን ወደ ታች ቁልቁል እንደወረደች። አሁን ደግሞ አለመደፈራቸውን ካወቁ በኋላ So ምርመራ 10 ምርመራ እስከ 8 እስከ 9 ተመርምረዋል እየተባሉ በዚህ ልክ ማለት ነው ሀገርን ማቆሸሽ፣ የሀገርን ገጽታ እንግዲህ በእድገት ጎዳና ላይ ናት፣ የአፍሪካ ህብረት መቀመጫ ናት የተባለችውን ኢትዮጵያ ማለት ነው። በዚህ ልክ በቀን ሶስት አራት ልጆች የግብረ ሰዶማውያን ተደፈሩ። የ4 አመት ልጅ፣ የ13 አመት ልጅ እናት አጎንብሳ ተኝታ እየተባለ አይ እኛ ጠበቃ ነን፣ ለሀገራችን ገጽታ እኛ እንቆማለን አለማለታቸው ድክመታቸውን ነው ያሳዩት። ይሄ ጥብቅና አይደለም። ጥብቅና ዛሬ ላይ እኛ ኢትዮጵያዊነታችን የቆሸሸውን አካላችን ገጽታችንንም አካላችንንም ገብተው ሲያጸዱ ነው ጠበቃ የሚባሉት። ይሄ ነው ለሀገር መቆም ነው ጥብቅና እንጂ ለራስ ጥቅም ወይ ዝና ፍለጋ መሆን የለበትም። ብዙ ሰው ነው እዚህ መሀል የታዘብኩት። ይህንንም እንደው አንተ ሂድበት ፍቄ።
አይ እኛ ምን አለ መሰለሽ እንደምነግርሽ እንዲህ አይነቱ አሁን ይሄኛው ይሄ ራሱ ለሚዲያ እኔ አሁን ትናንትና ነበረ እዚህ ቁጭ ብሎ እያዳመጠ ነበር፣ ዛሬም ይኖራል ተክለ ሃይማኖትም። ምክንያቱም እያልን ያለ ነው ጥላቻ አይደለም። እኔ የትኛውም ሚዲያ አልወከለኝም፣ ከየትኛውም ጋር ተፎካክሮ ስራ ለምን ሰራልን። እንዲህ አይነት ጥፋቶች ሲመጡ ግን ስትናገሩ ቶሎ ተብሎ ወደ ምን ይወሰዳል? ከሌሎች ሰዎች ተልእኮ የተቀበላችሁ ትባላላችሁ። አንዱ ይመጣና ሲፈልግ የመንግስት ተላላኪ ያደርጋቸዋል። አንዱ ይመጣና የሆነ የተቃዋሚ የማህበረሰብ ስራ ሲሰራ ለህዝብ ቆረቆራለሁ የሚሉ ሰዎች እከሌ ማዕረግ ስላለው፣ እከሌ ትልቅ position ስላለው፣ እከሌ አርቲስት ስለሆነ፣ እከሌ ሯጭ ስለሆነ አይደለም፣ ሰው ስለሆነ በሚለው quality ነው የመጀመሪያው እንቅስቃሴ የሚደረገው። እነዚህ ልጆች ልጆቻችን ስለሆኑ ነው የምንናገረው። እኔ በእርግጠኝነት ነው የምነግራችሁ። እቺ ሴትዮ promote ያደረገችው የተናገረችውን ንግግር ሰምቶ ያልታመመ ሴት ልጅ ካለ ያቺ ሴት በቃ ምንም አይነት የተወራው ነገር ምን እንደሆነ አልገባትም ማለት ነው። አልገባትም። ሰውኛ ባህሪ ባለው ማንም ሴት ልጅ የሆነች፣ ምክንያቱም እኔ በሕክምና በጊዜ ባለማግኘት በስደት ላይ የልጄ እናት ላይ ያጋጠማት የውርጃ ወይም ደግሞ የነበረን ህመም ከማትዬ በፊት የነበረን አይቻለሁ። ቤቴ ውስጥ አይቻለሁ። ብዙ ጊዜ እዚህ ተናግሬዋለሁ። ያማል። እች ሴትዮ ግን እየነገረችን ያለችው ምንድን ነው? ምንም ችግር የለም፣ 8 ጊዜ አስደርጌ ነፃ ሆኜ ከዛ በኋላ ምን የመሳሰሉ ቆንጆ ልጆች ወልጃለሁ። ያው ለመውለድም አያግዳችሁ፣ ችግር የለባቸው። አንደኛው። ሁለተኛው እያለች ያለችው ምንድን ነው? ምን ችግር አለው? ገንዘብ አግኝበት እንጂ አምስት ስድስት ወንድ በአንድ ቀን ታስተናግጃለች። Almost ስራው አይሰራም አይደለም፣ ሊሰራ ይችላል። በአደባባይ ግን ሚዲያ mic ተሰጥቷት ሚዲያ ላይ ቁጭ ብላ መናገር በፍጹም ታሪካችን ሆኖ ሊጻፍ አይገባውም ማለት አለባችሁ ሴቶች። ታሪካችን አይደለም ይሄ። ከምሬ ነው የምነግራችሁ። በዚህ ደረጃ በወረደ ዝቅ ባለ ሁኔታ ልንገለጽም አይገባል። እኔ በልጄ ጉዳይ ላይ ትናንት ተናግሬያለሁ። በዚህ ጉዳይ ላይ እስከ መጨረሻው እኔ እንደው ዩቱቡ እስከ መጨረሻው ቢዘጋ ሁሉ ወደኋላ አልልም ነበር ያልኩት። እግዚአብሔር ይስጥህ ዩቱብ ራሱ አንስቶልናል። የልጅ ጉዳይ አልቃጠልም አሁን፣ ምክንያቱም በቃ የልጄ ታሪክ ነገ የተቀመጠ እስኪመስለኝ ነው። እና እናንተም በርቱ ማርቲ። እኛ ትልቁ ነገር ምንድን ነው፣ ሴትየዋ መፍትሄ አግኝታ ልጆቹ የተሻለ ነገር አግኝተው ነገ ትልቅ ደረጃ ደርሰው እሷም የኢትዮጵያን ሕዝብ የምታመሰግንበት ቅርብ ነው። ምናልባት ዛሬ ህመሟ ማርታ የምትባል ከእህቷ በተሻለ አንቺ ቆመሻል ለእሷ። እርግጠኝነት እሷ ዛሬ enemy አድርጋ ጠላት አድርጋ ብታስብሽ እንኳን አንቺ እያደረግሽ ያለሽው ልታድኛት ያለሽው already ሰው help ታገኝ እርዳታ ታገኝ ነው ህመም ላይ ከሆነች አይ አውቃ የምትሰራ
በጣም ሶስት ልጅ ይዛ ሶስት ልጅ ፈጥራ አንድ ልጅ እንኳን ሳይወጣላት ከባድ ነው። እንደ እናት ወይንም ልጆች ነገ አድገው አንድ ኢትዮጵያዊ እንኳን የለም አልነበረም እንባላለን እኮ አይደል? ዛሬ ምን አገባችሁ፣ ምን ፈልጋችሁ ነው ከእሷ ላይ ውረጂ ማርታ ገለመሌ ምናምን የሚሉ ሰዎች እኔ ምን አይነት አይምሮ ኖሯቸው ተኝተው እንደሚያድሩ በጣም ነው የሚያሳስበኝ። የእኔን ልጆች እያስተማርኩ በሰላም እየኖርኩኝ ልጆቼን እየጠበቅኩ እናት ልጆቿን አደባባይ አውጥታ ስትነግድባት አብዳ ከሆነ አስረን ጸበል እንውሰዳት፣ ታማ ከሆነ አማኑኤል እናስገባት፣ ጸሎት ካስፈለገ church እንውሰዳት፣ ቤተክርስቲያን ኦርቶዶክስ የሚሆን somebody እንደማለት ሰዎች ከአንተ ጋር የሆነ ስም ሲሰጡ ያው አንተ ንቀህ ነው የምትተው እንደዚህ አይነቱን ሰው። ግን እኛ የሚጠበቅብንን እንደ ኢትዮጵያ እንደ እናት ልጅ እንዳለን ሰው መልካሙን ነገር እናደርጋለን፣ እንታገላለን እስከ መጨረሻው። አሁን በዚህ በጋለው ላይ መፍትሄ ማግኘት አለብን። ፍቄ አናቆምም።
ትክክል። አይ ይሄ ቆንጆ አጋጣሚ ነው ለሌላውም ትምህርት። ምክንያቱም እንደውም የስነ ልቦና በእኔም ቤት ጋብዤ ጠይቄ አውቃለሁ። ከዚህ በፊትም በስነ ልቦና አማካሪዎችን መጥተው እንዲህ አይነት ነገሮችን እንደው ለሌላው ማህበረሰብ ንቃት ቢሰጡ፣ ብዙ ጊዜ ለምደዋል ይባልና ከቤታችን ውስጥ አሉ እንደነዚህ አይነት ሰዎች በአካባቢያችን በሰፈራችን አሉና በጣም እንደቀላል ነገር ይቆጠራል።
ማርቲ
በቃ የተለመደ ነው። ተዋቸው።
ማርቲ አንዴ ይቅርታ ላናግርሽ ነው።
እርዳታም እንዳያገኙ የሆኑ እየተበደሉ ያንን ደግሞ ከቤተሰብም ጭምር
እሺ ፍቅዬ፣ ፍቅዬ ይቅርታ ይቅርታ፣ በመሀል ገባው። እሷ ጋ ያለችው አንዴ ላናግርሽ እያለች ነው። አንዴ ቆይ እሺ፣ ታናግርሽ ማርትዬ፣ ይኸው ይኸኛውን mute አድርጌያለሁ።
እሺ አብዬ።
ማርቲ የኔን ጉዳይ ለነገ እናደርገው።
ነገ 6 ሰዓት።
6 ሰዓት።
አዎ።
እሺ ማርቲ እሺ።
እንዳትቀሪ ነገ 6 ሰዓት 7 ሰዓት በደምብ share እናደርግላታለን። ስልክ እንደውላለን።
አለ ኦንላይን ስላለው እንደገባሽ share አድርጊልኛለሁ።
በቃ 6 ሰዓት 7 ሰዓት አለሁ። የአንቺን ጉዳይ ነው የምናየው ነገ።
እሺ።
እሺ።
ደህና ደር።
አስጨርሰው።
እሺ ልቀጥል ማርትዬ፣ ዲጄ ሁለቱ ጋር እሺ፣ አሁን ልቀጥል።
አዎ፣ ቀጥል።
እሺ ready።
አዎ፣ ይቅርታ ፍቄ።
ፍቅዬ። ፍቅዬ ይቅርታ፣ ያው አስጨርሰው ብላኛለች። ጨርሱ። እሺ።
No, በቃ እኛ ችግር የለም። እሷን ፕሮግራሟን ትምራ፣ እንግዶቿን።
አይ አይ ሄደች። በቃ ሌላ የሆነ እንደዚሁ ችግርተኛ እናት ነበረች፣ ሄዳለች።
ሀሳብህን ፍቄ።
ይሄ ሀሳብ ስለሚበልጥ 100 ምናምን ሰው አለ፣ ቀጥሉበት። 167 ሰው ምናምን አለ።
እሺ።
ሁላችሁም copy link አድርጉ ቤተሰብ። ፍቄ እንደዛ በል እሺ።
እሺ።
አመሰግናለሁ።
ለማንኛውም ያው ለመጀመሪያ ጊዜ እኔ እንዲህ አይነት ነገር ሲነሳ ነው ሪፖርት የሚመጣው። የዛሬ አመት ከምናምንም የነበረው ታሪክ ዛሬ እንደውም አድጎ አድጎ አምስት ሰው ደርሰው በሚሊዮን የሚቆጠር የተበሉ ሰዎች psychopath በሆኑ ሰዎች ነው ሁሌ እንዲህ አይነት ነገር። ያኔም ሚዲያው ላይ በማይሆን ሁኔታ ስማችን ቢነሳም ይዘነው የነበረው ጉዳይ ግን ትግል ስለነበረ almost ከ5 ቢሊዮን ብር በላይ አስተርፈናል። ሰው እንዳይበላ ሆኗል። ዛሬ ግን የሚያሳዝነው በ2 ዓመት እና 3 ዓመት ትምህርት ያቋረጡ የዩኒቨርሲቲ ተማሪዎች ሜሴጆች ተቀምጠውልኛል። መረጃ ተልኮልኛል። የተበሉት 1 ሚሊዮን ብር በሰዓቱ በጊዜው ስንጮህ ሪፖርት ምንም እየተደረገ ተከፍሎም ሰዎች እንዲሰድቡን ተደርጎ ነበረ እና በዚሁ ለማርቲ ምልሽ በእልህ ጥላቻ ውስጥ እንዳትገቢ አደራሽን። በንግግሮችሽ መሀል ላይ ምን አባቷ የሚባል ነገር እንዳይመጣ። ዋናው ዓላማሽ መቼም እናትየውን ጠልቶ ልጆቹን መርዳትን ማገዝን ስለማይቻል እናትየውን የምትታገዝበትን የምትረዳበትን፣ ወንጀለኛም ከሆነች በሕግ አግባብ በሕግ ውስጥ ቁጥጥር ስር ሆና ልጆቹ ግን ባሉበት ሁኔታ እንዳይቀጥሉ ለማድረግ ስለሆነ ትግሉ የሚሆነው እሱ ላይ ተጠንቀቂ። ብዙ ጊዜ ሆን ብለው comment ላይ በመጻፍ፣ ሆን ብለው ሪፖርት በማድረግ በተለያየ ነገር ሊያበሽኩሽ ይሞክራሉ እና ስሜትን ቀዝቀዝ አድርጎ ነገሮችን በጣም በሰፊው ማየት ቀላል ነገር አይደለም። ለትውልድ ወይም ደግሞ ለማህበረሰብ ያገባኛል ብሎ የሆነ ነገር ልክ ሰው ባልተከፈለው ወይም ለዛ ነገር ይህን ትሰራለህ ባልተባለው አይቶ ህሊናው አይቶ ይሄ ግዴታ ነው ብሎ ሲሰራ ብዙ ፈተናዎችና ጥያቄዎች አሉት። ምን አገባሽ ባይ ብዙ ይመጣል እና ግን ለእውነትና ለትክክለኛ ነገር ወደኋላ አትበይ። ብቻሽን ብትቆሚ እንኳን ይሄ ሁሉ ሰው እያለ ብቻሽን እንኳን ብትሆኚ ነው ይሄ ህሊናሽ ስትተኛ አይውቀስሽ። ህሊናሽ ስትተኝ እች ሴትዮ ምን አደረገች? ልክ ነው እንደ ሰራው ዛሬ በድያታለሁ እንዲህ ብለሽ ስትጠየቂ አይ ሴትዮዋ ላይ እኔ እኮ መጥፎ አላሰብኩም፣ ያሰብኩትኝ እኮ ልጆቹን ልረዳ ነው የሚል አይምሮሽ ላይ እስከመጣ ድረስ በሚገባው ይጫ አንድ ያደረግሽው ትክክል መሆኑን የምታውቂው ሀቢባ ቤት ያ ሁሉ ሰው በአንድ አይነት ድምፅ እያወራ ያሹን ሀሳብ ይዘሽ ገብተሽ ቤት ስትናገሪ ብዙ ሰው መጥፎ ነገር ሲጽፍ ነበረ። ብዙ ሰው መጥፎ ሲናገር ነበር። መጨረሻ ላይ ግን እውነታውን እነሱም አይተውታል። ደርሶባቸው እያዩት እየተናገሩበት ያለ ነው። ስለዚህ እውነት ምንጊዜም እንደ ብርሃን ፈንጥቃ ነው የምትወጣው እና ያለ ክፋት ትሁን ነው የምለው። በርቺ፣ እኛም እንመጣለን። ዘድንግልን በዚሁ አጋጣሚ አመሰግናለሁ። በመሀል እንደዚህ ቦታ ላይ እንዲህ አይነት ተመሳሳይ ነገር እየተሰራ ነው ብሎ ሪፖርት መቸለታ ነው መጥቶ የነገረን። ማርታም ጋር እንዲህ እያደረገች ነው፣ እንደውም በሴትየዋ ላይ ነው አለው። እኛ ሚዲያው ላይ ስለምንቀሳችን ለዛ ነው።
እሺ ፍቅዬም ማርትዬም ያው አንድ ቤተሰብ ናችሁ። በጣም አመሰግናለሁ። ያው ይሄ የማርታንም ሚዲያ እያበረታታችሁ በጣም ትልቅ እህታችን ነች እና ሁላችሁም እንደዚህ አይነት ሰውን ማበረታታት ነው፣ ከመስደብ ማበረታታት ነው ፍቄ። ምክንያቱም እንደዚህ አይነት ሰው ሪፖርት ይበዛበታል። እኔ ትልቁ ቤቴ ሳይዘጋ ማርታ ታውቅ ነበር። በእንደዚህ አይነት ዙሪያ ነበር የምንሰራው እና ከነ ማርቲ ጋር ምናምን እኔ ትልቁ account ተዘጋ። ማርትዬ ደግሞ አሁን በዚህ ቀጥላለች። በምንም አትፈራም። ጀግኒት ብያታለሁ እኔ ለራሴ እና ሁላችሁም ማርቲን በአንድ ድምፅ አመስግኗት። አሁንም ጀግኒት እላታለሁ፣ ጀግና እህታችን ስለሆነች ለዛ ነው።
ትልቁ እንዲህ አይነት ነገር ሲደረግ ህሊናን ከምንም በላይ ህሊናሽን አዳምጪ። ሁልጊዜም ለነገሮች አስቀድሞ መተንበይ ትልቅ ነገር ነው። የሆነ ነገርን አስቀድሞ፣ ምክንያቱም የእኛ ህዝብ ትንሽ የስህተትን አጉልቶ ለማውጣት ችግር የለበትም። ትልቅ ስራን ግን በቲፎዞ ካልሆነ ከፍ አድርጎ ማውጣት የለም። ትልቁን ስራ ዓለምን የሚቀይሩ ሰዎች ቢመጡ እንኳን እኛ ኢትዮጵያ ውስጥ ተቀባይነት ያላቸው አይመስለኝም። ለምን በኢትዮጵያ አስተሳሰብ ውስጥ ብዙ ጊዜ የ group እና የቲፎዞ ነገር ስለሚበዛ ለእውነት የሚቆምን ሰው ተመልካች ማንም ሰው አላየሽም ማለት አንቺ እየሰራሽ አይደለም። ሌላ ሰው ምንም አላለም ማለት አጠገብሽ የለም ማለት አንቺ እየሰራሽ አይደለም ማለት አንቺ እየሰራሽ መሆንሽን ለህሊናሽ እና ለራስሽ ነው። በእነዚህ ልጆች ላይ ግን go ahead፣ በርቺ፣ ከክፉ ንግግሮች ራስሽን ጠብቂ ነው የምለው። በርቺ ከምንም በላይ።
እሺ ፍቄ፣ በጣም ነው የማመሰግንህ ከነ ሙሉ ቤተሰቦች thank you በልልኝ ሁሉንም። ያው እኛ መልካም መስራት ለራስ ነው፣ ሰው መሆን በቂ ነው። ጥሩ አስተሳሰብና እውነትን ይዘህ ሰዎችን በማይበድል፣ ሰዎችን በማይጎዳ፣ አንተም የማትጎዳበት፣ ሀገርም የማይጎዳበት፣ ወገኖችም የማይጎዱበትም ጥሩ ነገር መስራት ነው ከኛ የሚጠበቀው። ጥሩ ነገር ይዘህ ደግሞ እውነት ያለበት ከሆነ ሁል ጊዜ ወደፊት እንጂ ወደኋላ ስለማይመጣ ምንም ቢሆን ከቲፎዞም ባይኖርህም ቢኖርህም እውነት የያዘ ሰው አሸናፊ ነው የሚሆነው፣ እግዚአብሔር ስለሚያግዝህ ማለት ነው። እና ስለነበረን ቆይታ አመሰግናለሁ። በጣም ነው ማከብርህ። ክብረት
ችግር የለም፣ ይጠይቅ፣ ቅሊንጦ ይጠይቅ፣ ችግር የለውም። ማርታ።
አዎ፣ የሚጠይቅ ካለ ይጠይቅ።
ጠይቅ፣ ችግር የለውም። ተከፍቷል፣ አይቆጥርም። አይዟችሁ ጠይቁ።
እሺ፣ በመሀል የተወሰኑ ሰዎች አሉ። አንዴ ከእናንተ group፣ አንዴ ከፍቄ፣ አንዴ ከሴትዮዋ የሚሆኑ group ኦች አሉና ከእነሱ ጋር
ማን ናቸው? Okay.
ስናወራ ነበረ፣ ስንጨቃጨቅበት ነበረ። ከእናንተ ጋር ሲመጡ ከእናንተ ስለ እሷ ምንነት ይናገሩና ወዲያው ደግሞ አቋማቸውን ገልብጠው ችግረኛ ነች ብትረዳ ምን አለበት ብለው የሚከራከሩ ሰዎች አሉና መጠንቀቅ አለበት።
ትክክል። ትክክል። ይሄ ትክክለኛ ጥቆማ
ነበረ። ያው ረፉ ፈልግም ብሎ ነው የመለሰን እና በቀደም ስለ እሷ መጥፎነት ሲናገሩ የነበሩ ትናንት ገልብጠው ስለ እሷ ጥሩነት ሲናገሩ ነበረ። ያው እኛ መናገር ስላልቻለን ዝም አለ። ከዚህ ነገር ተቆጠቡ። እኔ ልጅቷ ማን እስከ ስሟ ብናገር ደስ ባለኝ ረስተዋል።
ችግር የለውም። እሺ፣ thank you፣ እናመሰግናለን።
ይፈጠራል። Challenge እኮ ይኖረዋል፣ challenge ይኖረዋል። ግን ወደፊት እንጂ ወደኋላ አለማፈግፈግ ነው። ለውጥ ለማምጣት ነው መጣር ያለብን።
እሺ ማርትዬ፣ ለፍቄ ፈረንሳይ ሰላምታ ሊያቀርብ ነው መሰለኝ። ፈረንሳይ ያቅርብ።
ፈረንሳይ።
ሰላም።
ፈረንሳይ ምርጡ ወንድማችን አለ። ሁልጊዜ አብሮን ነው። ፍቄ ጀግና ነው። ፈረንሳይ የፈረንሳይ ለጋዜ
ሰላም ነው።
አዝሜ 3 አመት አልሆነንም እንዴ?
ፍቄ ቤተሰብ እኮ ነው። ፍቄ ሰላም ነው።
እንዴት ነው? ሰላም ነው?
ወንድሜ ሰላም ብያለሁ። ፍቄ እግዚአብሔር ይመስገን ሰላም ነው። አንተም ለዚህ ወደኋላ እንደማትል ስለማቅ ያው የኛው ሰው ነህ። ዞሮ ዞሮ አውቀዋለሁ። ለዚህ አይነት ነገር ወደኋላ አትልም። እውነተኛውን ይዘህ ስለምትጓዝ።
የልጆች ጉዳይ፣ የማህበረሰብ ጉዳይ ይለናል።
አውቃለሁ፣ አውቃለሁ። አውቃለሁ፣ አውቃለሁ። ፍቄ።
ሌላ ለማርቲ ጥያቄ የሚያቀርብ አለ? አጠር አድርገው ወይም አስተያየት መስጠት የሚፈልግ ከፍቄ ቤተሰብ?
ይቻላል።
እሺ፣ እናመሰግናለን ፍቄ። ወደ ራሳችሁ ፕሮግራም ተመላለሱ። Thank you ማርትዬም፣ ወደ ራሳችን ቤት እንመለስ። ያው ፍቄ ከአንተ ቤት ልወጣ ነው። ባትሪ 10% ነበር፣ አሁን 5% ነው። ዋና አላማችንን አስተላልፈናል።
አዎ፣ አንድ እንሆናለን፣ ጠንክረን እንሰራለን። አንተም በርታልን ፍቄ፣ እኛም ከዚህ አለንልህ። ሌላም ሌላም ከዚህ በኋላ ሌሎች የባሱ ችግሮችም ሊመጡ ይችላሉ። በጋራ ሆነን እየተናበብን ጥሩ አድርገን ማህበረሰባችንን እናገለግላለን።
ማርቲ፣ መጠበቅ ያለባቸው ምን ታውቃላችሁ? ስለዚህ social media ካየኋቸው ችግሮች አሉ። አሁን እቺ ሴትዮ ይህንን አይነት topic ይዛ መጣች አይደለ? እርግጠኛ የምነግራቸው አህ ለካ ይሄ ነገር ትኩረት ይስባል የሚሉ ሌላ 20ና 30 script እያነበቡ ያሉ ተዋናዮች አሉ። አርቲስቶቻችን አልሰሩበትም፣ እነሱ ይሰሩበታል። ቲክቶክ ላይ እየመጡና ከዚህ በፊት ካለን ልምድ ነው ይህንን የምነግርሽ። የሆነ topic ተነሳ፣ ልክ የዚህ ሴትዮ ቀዝቀዝ እስኪል ነው የሚጠበቀው። ከዛ እነሱ እኔም እንዲህ ነኝ ብለው ነው የሚመጡት። እና ከዚህ በኋላ ማንንም በዚህ በልጆቻችን ጉዳይ አብሶ ሴቶች በጣም ልትጮሁበት ይገባል። ይሄ ሴተኛ አዳሪ ነበርኩ ተብሎ ወይም ደግሞ እኔ ህይወቴ እንዲህ ነበረ ተብሎ የማይሆኑ እኔ ንስሐ ከሆነ ለነፍስ አባታቸው ወይም ደግሞ ለሼኪንግ።
በጣም ይቅርታ። በዚህ አጋጣሚ በህፃናቶች ብቻ ሳይሆን በጣም እህቶቻችን ኢትዮጵያ ውስጥ በተለይ አሁን እህቶቻችን ብዙ በባለቤታቸው ይጎዳሉ፣ አካላቸው ይጎላል፣ ጥርሳቸው እንደዚህ ጸጉር ላይ ጋዝ ጨምሮ ማቃጠል ምናምን የሚታይ ነገር አለና ህጉ ላይ ብዙ የላላ ነገር ስላለ በእነሱ ላይ በጣም መስራት አለብን። ድምፅ መሆን አለብን። ህግ መውጣት አለበት። ብዙ እህቶቻችን ራሳቸውን እያጠፉ፣ ራሳቸውን እየሰቀሉ፣ ልጆቻቸውን ደግሞ ትዳር ይዘው አራት አምስት ልጆች ከወለዱ በኋላ ሚስቱን ሲፈታ ልጆቹንም አብሮ የሚፈታ እንደዚህ አይነት ወንድ ባለበት ሀገር ውስጥ ድምፅ መሆን አለብን። ህግ መውጣት አለበት እና ሴት ልጅ ብቻዋን ዕዳ እንደሌለባት፣ ሴት እናት ናት፣ ሀገር ናት። የባለቤቷን ቤተሰብ፣ ሴት ልጅ የእናት የአባቷን ስም የምታቆመው ልክ ከወለደች ከቤተሰቧ ከወጣች በኋላ ባሏ ቤት ከገባች የባለቤቷን ቤተሰቦች ነው የምታስጠራው። ለምን መሰለ? ልጆች ስትወልድለት የእሱ አባት ይጠራሉ፣ አያቱ ይጠራሉ፣ ቅድመ አያቱ ይጠራሉ። የእሷ ስም እዛ ጋር ቆሟል። እንደዚህ ዘር የምትተካ ሚስት፣ ጋዝ ጨምሮ ፀጉር የሚያቃጥል ወንድ፣ አስሮ የሚገርፍ ወንድ ኢትዮጵያ ውስጥ በጣም እየተበራከተ ነው እና ለእነሱ ሕግ እንዲወጣ እናደርጋለን። ድምፅ እንሆናቸዋለን። ተገቢ ያልሆኑ ብዙ ነገሮች እያየን ነው። እግዚአብሔር ይርዳን፣ ዋጋ እንከፍላለን ማለት ነው። እሱም ላይ እጅ ለእጅ እንያያዛለን። ፍቄ ሁሉም ነገር ላይ ስላለህበት እርግጠኛ ነኝ አንተም እንደምትገባበት እዚህ ውስጥ።
በርቱ። ይሄ ከምንም በላይ የሴት ልጅ ጥቃት መቆም አለ በየትኛውም መንገድ። በነገራችን ላይ ሴት ልጅ ሀገር ነች ሲባል ዝም ብሎ ውሸት አይደለም፣ በትክክል እውነት ነው። ምክንያቱም ወንዶች ሁሌ ውጭ ነን። ልጆችን ዛሬ በእነዚህ ልጆች እንኳን አሁን እቺ እናት ባደረገችው በእነዚህ ሶስት ልጆች እንኳን ታሪክን ማየት ትችላላችሁ። ምን ያክል ቤት ውስጥ አስቀምጣ እሷ የምትፈልገውን ጠምቃቸው ወጥተው ሲናገሩ በምን አይነት ሁኔታ እንዳሉ፣ ዛሬ እኛ ያለንበት ሁኔታ ዛሬ እንዲህ የምናወራው የእናቶቻችን ስሪት ነው። ብዙዎቻችን አንናገረውም ደፍረን። የአባቶቻችን የእናቶቻችን ተው አንተ ነውር ነው እንዲያታድርግ እየተባለች እያንዳንዷ የምትባለው ነገር ነች። ሴት ልጅ ጥቃት በበዛባት ቁጥር ወይም ደግሞ እየተገለለች በማህበረሰብ ውስጥ ያለው ነገር እየከፋት ሲመጣ ትውልድ ነው የሚጠፋው። ነገ ቤተሰቡን የማያከብር፣ ቤቱን የማያከብር፣ ለሌላው ሕይወት ደንታ የሌለው፣ በአደባባይ የፈለገውን ማድረግ የሚችል፣ ተውባይ ያጣ ትውልድ ነው የሚያድገው። አይምሰላቸው። እርጅናችን ያማረ አይሆንም፣ ያማረ አይሆንም።
ትክክል፣ ልክ ነህ።
ማርትዬ፣ ባትሪ ቆለፈ የኛው።
በቃ እሺ፣ ፍቄ ሰላም እደርልኝ። ቤተሰቦችን
ቆለፈ፣ ወጥቷ ወጥቷ።
ወጣ እንዴ?
አይ የኔ ቆለፈ፣ እግዚአብሔር ይመስገን።
በቃ ዘድንግልዬ እናመሰግናለን።
ይሄኛው ሰፊ ነው። አንቺ ጋር ያለው ፈጣን የሚለው ሰፊ ነው አለው
እኮ። በቃ እሺ፣ እኛ እናወራ እንገናኛለን።
ፕሮግራምሽን አቋርጬ ያው ይሄም አንገብጋቢ ስለሆነ ነው። ፍቄ ማለት ደግሞ ስለምታውቂውና በእንደዚህ አይነት ነገር ያግዘናል በምንም ቦታ ላይ እና ከኛ ጋር የሚራመድ ሰው ነው። የማይራመድ ሰውን ፕሮግራም አላቋረጥኩም። ፈረንሳይም ስለሚያውቀው ነው።
አሪፍ አድርገሃል። ችግር የለም ዘድንግል፣ ጥሩ ነው። እንኳን ያገናኘህን ጥሩ ድልድይ ሆነሃል ወንድሜ፣ እናመሰግንሃለን።
እሺ።
ግዴታችን
ወደ እኛ ሀሳባችን እንምጣና ቅድም አቤ እያለች
ስለ አበበች፣ አዎ፣ ስለ አበበች ምንድን ነው እኔ አሁን ያበበች ትንሽ ግራ የሚያጋባ ነገር አለው። ግራ የሚያጋባ ነገሩ ምንድን ነው ስትይ ማርትዬ፣ እኔ እንደተገነዘብኩት ሰውየው አራት ልጆች አለው። በፍርድ ቤት 18,000 ብር እንዲቆርጥ ተፈርዶበታል። Already ይህ ሰውዬ ደግሞ የሚሰራው የህግ ስራ ነው። የእንትን የህግ ስራ ነው፣ የግል ስራ ነው። ይህ ሰውዬ የሚሰራው የግል ስራ ነው። እንደተናገራችሁ ከሆነ መካኒክነት ነው። መካኒክነት እየሰራ ነው። ይህ ሰውዬ አንድ ቀን ቢያቆመው፣ ስራ አቆምኩ ብሎ አንድ ቀን ቢያቆመው መንግስት ምንም አያደርገውም። የመንግስት ቋሚ ስራ አይደለም ያለው እና ስለዚህ ማርትዬ ይህን ድልድይ አንቺ በውስጥ ብትጨርሺው ከሽማግሌዎች፣ በትላልቅ ሽማግሌዎች ሚዲያ ላይ ወጥቶ ይህን 18,000 ብር ካቆመ በኋላ ችግሩ ሌላ ስለሆነ፣ ልጅቷ ደግሞ ይሄን ከሰማ ይገለኛል አለች። እሱ መግደሉን
አይደለም ዘድንግል፣ ይቅርታ ላቋርጥ። ማርቲ ላይ ልንጥለው ነው እንዴ ጣጣው? ማርቲ እኮ የለበትም።
አለን እንጂ እሱን
ማርቲ ላይ ጣል ነው ማለት ነው።
No, አይደለም። No, እንደዛ ፈረንሳይ እንደዛ እያልኩ አይደለም። በውስጥ
ስትወጪው ስትል ነው። እኔ በመሀል ነው የገባሁት።
ስትወጪው እኮ አይደለም ማርትዬ፣ በውስጥ ብትጨርሺው ነው። ስትወጪው አልኩ እንዴ ማርቲ?
እንትን እኮ ነው ዘድንግል። አይ በውስጥ ጨርሺው ነው ያልከው። እሱ
በሽምግልና ሽማግሌዎች ተጨምረው
አይደለም። እንዴት እንደሆነ ልንገርህ። የዛሬ አመት ሆኖናል እኮ፣ አመት ሆኖናል ተለያይተው፣ በዚቹ ሴትዮ የተነሳ የወለደ ሰሞን ተለያይተው እሱም ከቤት ወጥቶ በቃ አዲስ ባህሪ አምጥቶ ይደበድባታል፣ ይረብሻታል። በዛ እኛ በውስጥ ማለት ነው ተደዋውለን ከሱ ጋራ ተነጋግረን ተቀጣጥረን ያለውን ነገር አውርተን ይቅር ተባብለው እሱም ልጁን እየሄደ እንዲጠይቅ፣ ለልጁ ተቆራጭ እንዲሰጠው፣ ወደ ቤቱ ወደ ትዳሩ እንዲመለስ፣ ዳግመኛ እንደዚህ አይነት ነገር እንዳያደርግ ወስኖ ጨርሶ ነው ወደ ቤቱ የገባውና አብረው መኖር ጀመሩ። አልሄድም ብሎ አስታርቀናቸው ማለት አቁመው መልሰው አንድ ላይ ሆኑ ማለት ነው። ከዛ ምንድን ነው የሆነው መሰለህ? እሱ ድጋሜ እዛችኛዋ ቤት ሄዶ አልጋ ላይ ቁጭ ብሎ እሷ ተከታትላ ሄዳ ደረሰችና አገኘችው ማለት ነው። ከዛ ያው እየዋሸህ ነው ለካ የማልከው፣ መልሰህ ገንዘቤና ንብረቴ እሷ ቤት ነው የሚሄደው። ስለዚህ ተበጣበጡ። ድጋሜ እንደ አዲስ ጸብ ተጀመረ ማለት ነው። አሁን ቅድም ቤቷን ከፍታ የልጅቷን ፎቶ ለጥፋ ራሴን አጠፋለሁ እንደ ቀነኒ ሆናለሁ ምናምን ስትል እኮ ነው ነይ እስኪ የኔ ቤተሰቦች ጋር እናውራ ስላት፣ አንቺ ድጋሜ ልትገቢበት ነው ወይ በዚህ ጉዳይ? ሁለተኛ መጀመሪያ እንዲያርገሽ ነበር፣ በቃ እኔ ራሴን ማጥፋት ነው የምፈልገው ስትል፣ እስቲ ነይ እንሰብሰብና መፍትሄ እናምጣ። አሁን በፊት ልጅቷን አላናገርኩኝም። አሁን ደግሞ ልጅቷን እናምጣትና እኔ ቤት፣ ምክንያቱም አሁን እንግዲህ ፊት ለፊት ወጣች፣ ራሷ ነበረች ፎቶዋን ሰቅላ ስትጮህ የነበረ፣ አሁን እያለቀሰች። እኔ እንደውም ዝም ብዬ scroll scroll ሳረግ
የቆየ ታሪክ ነው እንዴ ማርቲ? የቆየ ታሪክ ነው የምታውቂው ነው የምታውቂው ታሪክ
የቆየ ታሪክ ነው፣ የማውቀው ነው። አስታርቂያቸው አንድ ላይ መሆን ጀምረዋል። እሱም ወደ ቤቱ ገብተዋል። እንደገና እንደ አዲስ ቅድም ቤቷን ከፍታ ራሴን አጠፋለሁ እንደ ቀነኒ ሆናለሁ ምናምን ስትል እንዴ ምን ሆንሽ ነው ብዬ ገባሁኝና ጻፍኩላት ከስር፣ ማርቲ ተይኝ እባክሽ ራሴን ላጠፋ ነው ልጆቼን በትኜ ምናምን አለች። አንድ ሰባት ሰው አለ እዚህ፣ ሰው የለም። እሷም እንድትመጣ የእሷንም ፎቶ አንሺና እሷንም እናናግራት፣ ነይ እስቲ እኔ ቤት እንምጣ ብዬ እኔ ቤት ስንከፍት ወዲያ 200 ምናምን ሰው ሆነ። ማውራት ጀመረን ማለት ነው። ፎቶ እንዳትለጥፊ ያልኳት ያው ልጅቷን አልጠየቅናትም።
Okay፣ እኔ ደግሞ አዲስ መስሎኝ አልገባኝም። አዲስ መስሎኝ እንደገና አንቺን ሌላ ጣጣ ውስጥ ደግሞ በዚህም ዳኝን ሊሉኝ መስሎኝ ነበረ።
አይደለም፣ የቆየ ነው እኮ፣ አስታርቀናቸው እኮ ነው ድጋሜ ሰውየው ሴትየዋ ቤት የተገኘው።
Okay፣ ችግር የለም፣ ድጋሚ እንሄድበታለን። ችግር
ማርቲ
አዎ ድጋሚ እንሄድበታለን። አሁን ግን የምንሄድበት ከሰውየው ጋር እ እ
ብዙ ፋይል ይመጣል አንቺ ጋር። ከዚህ በኋላ ብዙ ፋይል ይመጣል። ፍርድ ቤት ነው የምትሆኙ። ቻዩ።
ስለዚህ አሁን ምን እናርግ መሰለ ዘድንግል፣ ነገ 6 ሰዓት ተባብለናል። ልጅቷን እናስጠራት።
ትክክል።
ፎቶዋን ከመለጠፏ በፊት ጎረቤት ሊኖር ይችላል፣ የሰፈር ሰው፣ የአካባቢ ሰው። ልጅቷ ምንድን ነው አላማዋ? ለምንድን ነው እሷ ጋር የሚሄደው? በቃ ከእሷ ጋር አናግራታለች። ለልጁ ተቆራጭ ያርግልኝ፣ እኔ ከዚህ በኋላ ባልሽን አልነካብሽም ብላት ነበር እና ከወሰደች ጠቅልላት ውሰደው ነው የምትለው። አንዴ ወደዛ አንዴ ወደዚህ እያለ እኔንም በሽተኛ ሊያደርገኝ ይችላል። እኔም ደግሞ ራሴን ላጠፋ እችላለሁ።
ስለዚህ በቃ እዛም እዚህም እንዲል አልፈልግም ነው የምትለው። ያው እውነቷን ነው እንደዚህ።
ማርትዬ ትክክል። አንቺ ግን አንድ ጥያቄ እናትዬ እንደ እህቴ ልጠይቅሽ። እቺ ልጅ ሰውየው በፍርድ ቤት ቢታገት፣ ቢከለከል፣ ከዛ በኋላ ማሳደግ ትችላለች አልቆርጥም ቢል አላት ስራ አላት።
እንዴ ግዴታው ነው እንጂ ልጆቹን እሷ ብቻዋን ነው እንዴ ያራቸው ልጆች?
እምልሽ ያን 18,000 ብር አልቆርጥም አቅሜ አልቻለም ይቀነስልኝ ብሎ ከፍተኛው 5,000 ብር ቢሆን በ5,000 ብር መስተዳደር ትችላለች ወይ?
ግን ዘድንግል አንዳንዴ ስልህ ገንዘብ ብቻ ሳይሆን እቺ ሴት ናት፣ የ19 ዓመት ባለቤቷ ነው፣ የልጅነት ባሏ ነው። ይሄን ቤት ለማቆም ብዙ መስዋዕት ከፍላለች። ብዙ ህይወቷን፣ ግማሽ ህይወቷን ልጅነቷን ከፍላለች። ዛሬ አራት ልጆች አሳቅፏት ልጆቹን ማሳደግ አልችልም፣ ገንዘቡን ቆርጣለሁ፣ ቤቱን ለቅቄልሽ ሉጣ ቢል እንደው እሷስ መጥፎ ጭንቅላት አይኖራትም? እንደው ጥሩ ህሊና ይኖራታል? እሱስ እንደው ይባላል ራሱ ሙሉ ቤቱን ለቆላት ከወጣ እሺ ይቅር፣ አከራይታም ትኖራለች። ከዛም ላይ እኮ መካፈሉ አይቀርም። ግን እሷ የደከመችበት
አይ ዘድንግል አባባሉ ምን መሰለሽ? ዘድንግል አባባሉ ምን መሰለሽ? ዘድንግል አባባሉ maybe እቆርጣለሁ ያለው ነገር ባይችልና ስራው የግል ስለሆነ ባይችል ማሳደግ ትችላለች ወይ ነው። ያ ሳይሆን አሁን የእኛ ፍርድ ቤት አይደለም እኮ፣ የእኛ ሁለተኛው ፍርድ ቤት በሉ የማስማማት ፍርድ ቤት ነው። በዛኛው ፍርድ ቤት ቢሆን ፍትሐ ብሔር ነው። በቃ ሰርተህ ክፈል ነው።
አይደለም ግን ፍርድ ቤቱ ራሱ እንዴት ብላ ነው አራት ልጆች እሱ ያሳድጋል? እሺ እሷን ይተዋት፣ አራቱን ልጆች ይውሰድና ያሳድጋል።
አይሆንም፣ አይሆንም። የዚህኛው ይሻላል፣ እኛ የምናግባባው ይሻላል ነው የምልህ። እኛ የምናግባባቸው በጣም ጥሩ
ምን አለ መሰለሽ፣ አሁን ትክክል ፈረንሳይ፣ ምክንያቱም አሁን ቤቱ የራሳቸው ከሆነ የቀበሌ ቤት ነው ያለችው አይደለም? ቤቱ
የራሳቸው ነው፣ የራሳቸው ነው፣
የግል ነው የሚያከራዩት። Class ምናምን አላቸው።
የሚከራይ ይኑር አይኑር አላውቅም፣ የራሳቸው ነው ግን።
ስለዚህ የአራት ልጅ አባት ከሆነ ወደ ልጆቹ ነው መንግስት የሚፈርደው። ምክንያቱም የልጆቹ ማሳደጊያ ነው የሚሆነው። እሱ አልፈልግም ብሎ እስከሄደ ድረስ እንደዛ ነው የሚሆነው። ግን ከዛ ይልቅ ምንድን ነው እቺ ልጅ ማርትዬ፣ አንቺ ብዙ ነገር ማስታረቅ ስለምችይበት ጠዋት 6 ሰዓት ከመሆኑ በፊት ለእርሱ ደውይለት፣ በሽማግሌዎች ቁጭ ብለን እናውራ፣ አለበዛ ሚዲያ ላይ ልናወጣህ ነው። ገብቶሻል አይደለም? ሚዲያን በአሁን ሰዓት ማንም ነው የሚፈራው። ሚዲያ ላይ ልናወጣህ ነው። ይሄ አንድ ሁለት አይደለም። እኔ አውቃለሁ፣ ከአንድ አመት በላይ ተከታትዬ አስታርቄ ምን ብዬ እዚህ ድረስ አድርሻለሁ። ወንድሜ እንደ ወንድምም ቅረብና ያለ ከማወጣ በፊት
ዘድንግል አሁንም live ዘድንግል ላቋርጠና live ላይ ስለሆነ ይህንንም በውስጥ አውራት እንትናን ማርቲን ማለት ነው። ለመሰለ እየሰማ ይጠነቀቃል ማለት ነው። Normally እኛ ማድረግ ያለብንን እናደርጋለን።
በቃ ማርትዬ እንደዛ ነገር አድርጊ። እሺ፣ ትክክል። አዎ ፈረንሳይ ትክክል ነው። ማርትዬ በቃ በውስጥ እንትን በይኝ እሺ። እንደዛ discuss
ማንን ነው የማወራው? እሱን ነው የማወራው። እኔ ድጋሚ እሱን አላወራም። ለመሰለህ ዘድንግል ሰውየው በጣም እኝኝ ነው። እንግዲህ ያን ሁሉ ቃል ገብቶ ነው ድጋሚ እሷ ጋር አልሄድም ያለው አይደል? ከዚህ በላይ ሴት ልጅ ናት፣ እንድትሞት እንድትጎዳ አልፈልግም። በጭንቅላቷ እንዲረማመድ ምን
እኛ እንገባና ቆይ ልንገርሽ ማለት እንገባና ቅድም
ስለዚህ እናንተ ግቡበትና
እኔና ፈረንሳይ
ትሰጠኛለች። አዎ ቁጥሩን ትሰጠንና እኛ እሱን
እኔና ፈረንሳይ እንግባበት፣
ሁለታችሁ ግቡበት።
እንደዛ ይሻላል።
እሱን እኛ እንጨርሳለን።
እኔ ከእሷ ጋር እሷ ጋር ነው የምገባው ከዚህ በኋላ።
በቃ ጠዋት ይኸውልሽ 6 ሰዓት ከመሆኑ በፊት ፈረንሳይ ወንድሜ እኔ እናንተ እንደዋወል በቃ
ብያታለሁ። ቅድም ቅድም ላኪልኝ ብያታለሁ ቁጥሩን።
ወንድማችን እንዴት አመሸ ብለናል።
ገኒ ነው ስሟ።
አቤ አዎ፣ ግን ስሟ ሌላ ስሟ ገኒ ነው አለችክ። ሌላ ስም ነው ረሳሁት።
ሳምሪ፣ ሳምሪ።
ብያታለሁ።
ሳምሪ ነው።
አቤ ነው ስሟ እዚህ ላይ አበበች።
አይ እዚህ ያለችው አቤ ነው። የዛችኛዋ ደግሞ የወሰደችባት ልጅ ሳምራዊት ነች።
አይ የወሰደችባት
አዎ።
እኔ እንደውም ምን እንደምትፈልግ ልጅቷን ብናናግራት ነበር ያልኩትኝ። ከእሷም የሆነ ነገር ልንሰማ እንችላለን። ከዚህ ሰውየውን የሰማሁት ከዚህም በፊት የሚለው ማለት ቅናት ነው፣ ስልኬን ትጎረጉራለች፣ እኔ ሴት ጋር አልሄድም ምናምን አለ። እንዴት ታዲያ እንዴት ወለድክ? ሴት ጋር ካልሄድክ እንዴት ወለድክ? መቼም ያንተ እንትን በአየር ሄዶ አይደለም የወለደው። ስለዚህ እንደዚህ አትበል አልኩት። ተሳስቼ ነው የሄድኩት በእሷ
ስለዚህ ማርትዬ አንቺ እሷን አናግሪ፣ በውስጥ ለፈረንሳይ ስልኩን ላኪለት። የወንዱን ጉዳይ ፈረንሳይ በሚያዋጣው መንገድ በሚነግረው
እኛ እንገለዋለን፣ ችግር የለም። የእሱን እናወራለን።
እኛ እንገለዋለን። የወንዱን ጉዳይ የማይገደል ከሆነ ሚዲያ ላይ ይወጣል።
እኔ እንደውም ምን መስሎ የነበር መሰለ፣ ቅድም ገጠመኝ ስለገባሁኝ ማርቲ የዋ ስለሆነች ሌላም ሰዎች እየመጡ እንዲሆንን እያሏት ያኛውን ጆከር ይሸፍኑ መስሎ ነበር።
ነገር
ገብቷል። ሌላ ሰዎች እየገቡ እንዲህ እያሉ ያኛውን ሊያበላሹ መስሎኝ፣ ያው ተጠራጣሪ ነኝ። መጠራጠር አንዳንዴ አይጎዳም።
ትክክል። ፈረንሳይ በዚህ ሰዓት የያዝነውን ጉዳይ ሳንጨርስ ሌላ ነገር መረከብ
አሁን ደግማ ስነግረኝ ግን አዎ ከዚህ በፊትም አሉ ስላለችኝ ነው።
አይመስልሽም ማርቲ? አሁን ደግሞ ዛሬ ደግሞ የሰራችው ቪዲዮች ሴትየው ቁምጣ ለብሳ ማስታወቂያ አሰሩኝ እያለች ነው። እና ስለዚህ እንደዚህ እየሄደ ስለሆነ የእሷን ነገር እንግደል። አንቺ ለልጆችም ለባለቤትሽም ጊዜ ስጪ። ደህና ደሪ፣ ይበቃናል። አይመስልሽም?
እሺ።
አዎ በቃ እነሱም ይፈልጉሻል። ቻው።
Maybe እስኪ ወደዛ ከመግባትሽ በፊት ሀሳብ ካላቸው ሰዎች ቅድም ጀምሮ guest ይልኩ ነበር እና አንድ አፍታ አንዳንድ ደቂቃም ቢወስጫቸው።
አዎ ይችላሉ። ማለት ጊዜ ስላቃጠልንባችሁ ሀሳብ ካላችሁ መግባት ትችላላችሁ። አንዳንድ ቁጥር ጻፉና በጣም ከይቅርታ ጋር የራሳችንን ሀሳብ ብቻ እንዳይሆን የእናንተም ሀሳብ ካለ አንዳንድ ቁጥር ጻፉ። እሺ። ኦ ፈረንሳይ ነው ችግራችሁን ያወቀላችሁ። ለካ ሰው ነበር ማለት ነው።
ቆይተዋል። Guest ከላኩ mute አድርጉ ስገቡና ሀሳባችሁን ከፍታችሁ።
የህፃን ድምፅ ያላችሁ ልጆች አታሰሙ።
Mute አርጊውና ተንሲ ትናገር መጀመሪያ። ተንሲ ሀሳብሽን ቀጥይ። Mute ነች ተንሲ።
ማርትዬ።
ወዬ።
እንዴት አመሸሽ? በውስጥ መስመር እኮ voice እየላኩልሽ ነበረ። በሚገርምሽ።
አናገርኩሽ ቅድም አይደል? አላናገርኩሽም?
አይ አላናገርሽኝም። Voice እየላኩልሽ ነበረ።
እሺ ውዴ፣ voice ኡን ሊያው ዝም ብዬ።
አዎ እናቴ።
እሺ።
እሺ፣ ደህና ደሩልኝ። በርቺ።
ደህና ደሪ። እሺ፣ ሰላም ደሪ። መናገር ከፈለግሽም ትችያለሽ እዚህ።
አይ voice ልኬልሻለሁ ማርትዬ።
እሺ፣ ሰላም ደሪ።
እሺ።
ጄ።
ማርትዬ ቅድም ማንን እንደምመስል ሳትነግሪኝ ወጣ። ሆዴን እየቆረጠኝ ነው።
አሁን ራሱ ሳይሽ እሷን ነው የምትመስይኝ። እስቲ እነሱ ይንገሩሽ። ቆይ ማንን ይጠሩልኛል? ፈረንሳይ።
ሴትዮዋን ብቻ አትበይኝ እንጂ ሌላ ችግር የለውም።
ፈረንሳይ።
ወይ ወይ፣ እንዴ ራሷ ነች እንዴ?
ማለት profile ሽን ቀይሪ ሴትዮዋን ትመስያለሽ ልልሽ ብዬ ቅድም በወሬ ወጣሽ አይደለ? ተንሲ አትመስልም ሴትዮዋን?
ኧረ ራሷ።
ራሷን አይደል የምትመስለው? እንደውም ቅድም እስቲ ከታች ጻፉልኝ ማንን ትመስላለች እያልኳቸው ነበር። በወሬ ተቀላቅሎብን እነሱም ሳይጽፉልኝ ሄዱ። እሷም በግርግር ወጣች መሰለኝ። Profile ሽን ቀይሪው እሺ።
ኧረ በስመ አብ፣ ኧረ እቀይራለሁ።
አዎ
ይሄማ ለእኔ ስድብ ነው።
የልጅ ፎቶ ግን አታርጉ። ተንሲም አድርጋለች። የልጆቻችሁን ፎቶ አታርጉ እሺ።
Okay እሺ ማርትዬ አነሳዋለሁ።
ሌላ የራሳችሁን ወይ ስዕል አድኖ እና የልጆቻችሁን ፎቶ አታርጉ። ወይ የራሳችሁን ወይ የሰው ምናምን የፈረንጅን ፎቶ ይሆናል የሆነ ስዕልም ሊሆን ይችላል።
ማርትዬ አነሳዋለሁ። እሺ።
አዎ አንሱት። ለመንፈስ ጥሩ አይደለም።
በቃ ሆድ ቁርጠቴ ተፈቷል። ማንን ነው የመሰልኳት እያልኩ ነበር።
እሷን ነው የምትመሲው ማለት አንቺም ገብቶሻል ማለት ነው አይደለ?
እሷ አዝና ማለት ነው። አዝና ድጋሚ አዝና ነው የምትመስለው።
እኮ የሆነ ቦታ ተንኮል አስባ እንደዚህ የምትለው ነገር የለም ለመሳደብ እንደሱ።
ኧረ ጉድ ነው።
የሆነ አንዳንዴ ለመሳደብ እንደዚህ ተንኮል ትልና ከዛ ደግሞ እፍ የምትለው ቦታ አለ እንደዚህ ብላ በጣም ብዙ ጊዜ ስለማያት ሁሉ ሰው እሷን ሊመስለኝ ነው ማለት ነው።
ማርቲ ከሳብኳት በኋላ ነው የደነገኩት። ራሷን ሳብኳት።
እግዚአብሔር
እግዚአብሔር ቆይተዋል guest ከላኩና
ቀይሪው ቀይሪው እናቴ ጦስሽን።
ኧረ አሁኑኑ ነው የምቀይረው።
እሺ ሀሳብ ካላችሁ አንዳንድ ቁጥር፣ ሌላ ሰው ሀሳብ ካላችሁ ሳናስጨርሳችሁ ወይ ሳትናገሩ የወጣችሁ የምትፈልጉት ነገር ካለ ሌላ።
እኔ እኮ ስዕል መሳል እችላለሁ። ስዕል ስትይ
ሀሳብ የላችሁም? እሺ መልካም አዳር ይሁንላችሁ። መልካም ሌሊት፣
ዘዩ ነው።
ቆንጆ እንቅልፍ።